እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ አንድ በጣም ደስ የሚል በጫካ ውስጥ ስለሚኖሩ ሁለት እንስሳት የሚናገር ታሪክ አወራላችኋለሁ። ታሪኩን ከሰማችሁ በኋላ በታሪኩ ዙሪያ የተቀመጡ ጥያቄዎች አሉ። እነሱን ደግሞ እንጠያየቃለን ማለት ነው። ታሪኩ አንድ ሊዮ ስለሚባል አንበሳና አንዲ ስለምትባል ጦጣ ነው። ሊዮና አንዲ በጣም የሚዋደዱ፣ በጣም የሚከባበሩ፣ በአንድ የሚያምር ጫካ ውስጥ አብረው የሚኖሩ እንስሳቶች ነበሩ። አዳዲስ ግኝቶችን እና አዳዲስ ነገሮችን መፈለግ፣ ማግኘት በጋራ ያስደስታቸው ነበር። በአንድ ፀሐያማ እሁድ ቀን ሊዮና አንዲ በጣም ሚስጥራዊ የሆነ ግን ደግሞ በጣም ደስ የሚል ድምፅ ከጫካ ይሰማሉ። ከዛ ያን የሰሙትን ድምፅ ለመከተልና ለማየት ጓጉ። ከዛ ድምፁን ለመስማት በቀረቡ ቁጥር አንድ በጣም የሚያምር ጉጉት ከአንድ በጣም የሚያምር ዛፍ ላይ ቁጭ ብሎ ይዘፍናል። የጉጉቱ ስም ማን እንደሆነ ታውቃላችሁ? Polly the Parrot ይባላል። ወይም ደግሞ ጉጉቱ ፖሊ ይባላል። ከዛ በጣም ደስ የሚለውን ዘፈን እየዘፈነ በመሃል አቋረጠና ለሊዮ እና ለኤንዲ አንድ የሆነ ድብቅ በጣም ውድ የሆነ ነገር ጫካ ውስጥ እንዳለና ሄደው እንዲፈልጉ ነገራቸው። ከዛ በጣም ሁለቱም ሊዮ እና አንዲ በጣም ተደስተው በጣም ጉጉት ብለው ያንን የተደበቀ ነገር ፍለጋ ሄዱ። ከዛ በመሃል ዛፎቹን አቋርጠው ወንዙን አቋርጠው አንድ የሆነ ቦታ ይደርሳሉ። በመጨረሻ የደረሱበት ቦታ ዋሻ ነበረና ዋሻ ውስጥ ያ ድብቅ የተባለው ውድ ነገር ምንድን ነው ብለው ገቡ። ያሰቡት ያው ውድ እና በጣም ብርቅ ነገር የሆነ ጌጣጌጥ፣ ወርቅ፣ አልማዝ ይሆናል ብለው ነበር። ከዛ በጋራ መፈለግ ሲጀምሩ አንድ በሙዝ የተሞላ የሚያምር ሰሃን ያገኛሉ። ውድ የተባለው ነገር ወርቅ ወይም ደግሞ ሌላ በጣም ውድ ነገር ሳይሆን የሁለቱን ጓደኝነቶች ያስመሰከረ አንድ ትንሽ ነገር ግን ደግሞ ጓደኝነትን የሚያጠናክር ሙዝ ሆኖ ተገኘ። ከዛ ሊዮና አንዲ በጣም የሚያስደስት ጊዜ እንደነበራቸው እንረዳለን ማለት ነው። ከዚህ ሊዮና አንዲ ያ ያደረጉት ጉዞ በጣም ልዩና ደስታንና ጓደኝነትን የተጋሩበት እንደሆነ አመኑ። ታሪኩ ይሄን ይመስላል። ስላዳመጣችሁኝ በጣም አመሰግናለሁ። ሊዮ አንበሳውና ኤንዲ ጦጣዋ ከዛ በመቀጠል በፍቅር መኖር ቀጠሉ። መቼም ከዚህ ታሪክ ስለ ጓደኝነት ብዙ ነገር እንደተማራችሁ እርግጠኛ ነኝ። ታሪኩን ወደዳችሁት? እሺ፣ አሁን ወደ ጥያቄና መልሱ ከመሄዳችን በፊት ይሄንን ገጽ ወይም ይሄን የ YouTube channel subscribe የምትለዋን ንኳትና ከዛ ደግሞ ሌላ ተጨማሪ ብዙ ታሪኮች ይመጡልናል ማለት ነው ወደፊት። አሁን ቀጥታ ወደ ጥያቄው